መሰጠት ነው። በጎ ማድረግ መሰጠት፣ ራስን መስጠት ነው። ይሄ ደግሞ መቀጠል ያለበት፣ በህብረተሰቡ ውስጥ በወጣቶች ውስጥ ማደግ ያለበት እሴት ነው። ይሄን ስናደርግ የበርካታዎቹን ችግር ውስጥ ያሉ አቅመ ደካማ የሆኑ አካላቶችን እንባ መጥረግ ነው፣ ማበስ ነው። ለዓይናችን ለእይታችን በጣም የሚከብዱ ነገሮች ወደ እድል መጠቀም ነው። ወደ እድል አድርጎ መጠቀም። ያ ማለት ቅድም የምናነሳቸው በጣም በርካታ ችግሮች በህብረተሰቡ ውስጥ ያሉ፣ ግን ወጣቶች እነዚህን ችግሮች በተገቢው በቅንጅት በጋራ ርብርብ በማድረግ ወደ እድል ቀይሯቸው አይተናቸው ስላለፍን ይሄ ባህል ሆኖ እንዲቀጥል በህብረተሰቡ ውስጥ ማስቀጠል ያስፈልጋል ነው። ከዚህ አኳያ የሁሉም ሚና የጎላ ስለሆነ የወጣቶች የራሳችሁ በጎ አድራጎት ላይ ያላችሁ ወጣቶች የራሳችሁ ለህብረተሰቡ የምታረጉት ርብርብ፣ የምታረጉት የበጎ ፍቃድ ምንድን ነው የሚለው ሁሉም እንዲያውቀው፣ ሁሉም እንዲሳተፍበት፣ በተለይ በህዝቦች መካከል ያለ የፍትሐዊነት ተጠቃሚነት እሱ ብቻ ሳይሆን መኖርን ማሳየት፣ መኖርን ኑሮ የማይኖሩ ሰዎች ስላሉ እነሱን ማኖር መቻል ማለት ለበጎ አድራጎት ላይ ላላችሁ በጎ ስራ ለሚሰሩ ወጣቶች ትልቅ ትልቅ እድል ነው፣ በሌላ በኩል ማለት ነው። ይሄን አቀናጅቶ መጠቀም መምራት መቻል ለአመራሮች ደግሞ ትልቅ እድል ነው። ስለዚህ ሁሉም ድርሻውን ተጫውቶ በቀጣይ በተቀናጀና በተደራጀ ሁኔታ የተያዙ እቅዶች እንዲሳኩ ማድረግ ያስፈልጋል። ይሄ የተግባር ባህል ሆኖ በማስቀጠል ረገድ ሁሉም ድርሻውን መወጣት ይኖርበታል የሚለው በደንብ መያዝ አለበት። እንግዲህ የሄድንባቸው ርቀቶች የመጡ ውጤቶችን በጥልቀት ሳይገመግም የሚተች ሰው ደግሞ አይጠፋም ማለት አይደለም። እንግዲህ የሚታገል የሚያታግል እንዳለ ሁሉ ሙሉ መረጃ ደግሞ ሳይዝ አንዳንድ ሀሳቦች የሚነሱ ሀሳቦች ደግሞ በየአካባቢው በ social media በአካል በሚኖራቸው መድረክ በደንብ ግንዛቤ መስጠት እና እነሱም የትግሉ የተግባሩ አካል እንዲሆኑ ማድረግ ላይ በቀጣይ በጋራ መስራት፣ ሁሉን ያሳተፈ አድርጎ መሄድ የአመራሩ ሚና መሆን እንደዚሁም ደግሞ የሌሎች የአደረጃጀቶች ሚና መሆን አለበት ነው። በቀጣይ ከበጎ ስራዎቻችን አንጻር በደንብ ትኩረት ብንሰጥ ከመስኮቹ ውስጥ ዋና ዋናዎቹን የተወሰነ ያህል ለማንሳት አንዱ በአብሮነት ሀገር ግንባታ ላይ እውን እናድርግ በሚል ቁልፍ የተቀመጠ ጉዳይ አለ። ቅድም የምታነሱት ወጣቶች በተለይ የበጎ አድራጎት ላይ ርብርብ የምታደርጉ፣ በጎ ስራችሁ ላይ በጣም ውጤታማ የሆናችሁ ሁሉንም ወጣት በጋራ በማቀፍ የወጣቶች ማህበራቶች፣ ፌዴሬሽኖች ይህን ተግባር በመምራት ከወረዳ ወረዳ ከከተማ ከተማ ተዛዙሮ የችግኝ በመትከል ማንሰራራት የሚለው የዘንድሮን ሞቶ የጠቅላይ ሚኒስትራችንን ተልዕኮ ማሳካት ያስፈልጋል ማለት ነው። ከዚህ አንጻር የአብሮ በማደግ አብሮ የመስራት እሴትን ይበልጥ ማጠናከር ያስፈልጋል። በአንድ መዋቅርም ቀበሌዎች ላይ ዞር ዞር ብሎ በደንብ በቀበሌ ደረጃ አሁን ትምህርት ቤት ዝግ ነው፣ ተማሪዎች ቤት ነው ያሉት። ስለዚህ ወረዳ ማዕከል ያላችሁ ወጣቶች በመንቀሳቀስ ወጣቶቹ የበጎ ተግባር ተሳታፊ እንዲሆኑ ማድረግ እና የሀገራቸው በሀገር ግንባታ ላይ ያላቸውን ሚና እንዲጫወቱ ማድረግ ላይ ትኩረት አድርገን መሄድ ብንችል፣ ቅድም ጥሩ ሀሳብ ስላነሳችሁ ከዞን ዞንም ያቀድነው ይቅጣል። አምናም ተግባራዊ ይሆናል። በሴቶች አደረጃጀት ተግባራዊ ይሆናል። በወጣት አደረጃጀት ተግባራዊ ይሆናል። ይሄንም አጠናክረን የምንሄድ በተለይ ከአጎራባች ዞኖች ጋር በጋራ የማደግ እሴታችንን ይበልጥ ለማጠናከር ትኩረት አድርገን መሄድ ይኖርብናል። ሌላኛው የአረንጓዴ አሻራ መርሃ ግብር ነው። ከዚህ አኳያ እንደ ዞን በመንግስት የያዝነው ከማይበሉ ችግኞች ወደሚበሉ ችግኞች በመቀየር የምንተክላቸው ችግኞችን በክላስተር እናደርጋለን ብለናል። በተለይ ፍራፍሬ ላይ ትኩረት አድርገን ይሄ ላይ ወጣቶች በተለይ በጎ ላይ የምትንቀሳቀሱ ወጣቶች በተገቢው በዚህ ተግባር ላይ እንዲሳተፉ ማድረግ ያስፈልጋል። ይሄ ላይ አንዱ ቅድም ሲነሱ እንደነበረው ችግኞች ከጽድቀት ጋር በተያያዘ ያለውን ችግር ይፈታል። በክላስተር ስለሚሆን፣ አንድ አካባቢ ስለሚሆን፣ ጥበቃም ለማድረግ ሄዶም ወጣቶች ራሳቸውም ለመንከባከብ still በወጣቶች መካከልም በማህበር አማካኝነት፣ በፌዴሬሽን አማካኝነት እንክብካቤውን ቀጣይነት እንዲኖረው የበጋ በጎም ስለሚኖር ይሄን ለማድረግ እና እንደ መንግስት የተያዙ እቅዶች እንዲሳኩ ለማድረግ እሱ ላይ ትኩረት አድርጎ መስራት ቢቻል። ስለዚህ ተከላው የአረንጓዴ አሻራችንን ስናሳርፍ በመትከል ማንሰራራት ብለን የያዝነው ግባችን ይሁን እንዲሆን ወጣቶች የመትከል ሂደቱ በተቀናጀ ሁኔታ እንዲሆን የወጣቶች አደረጃጀት በተገቢው መስራት ይኖርባቸዋል። ወጣቶችን በዚህ ተግባር እንዲሳተፉ ማድረግ ይኖርባቸዋል። ከዛ ውጪ ከተሞች ላይ የውበት ዛፎች መትከል ላይ የወጣቶች አሻራ ነገ አድጎ ነገ ከተማዋ ጽዱ ሆና ለዜጎቿ ምቹ ሆና እናያታለን የምንለው የወጣቶች ድርሻም ከፍተኛ ስለሆነ ከዚህ አኳያ በክረምቱ ተያይዞ አብሮ መሄድ ቢቻል ጥሩ ነው የሚል ሀሳብ አለ። ይሄን እውን ለማድረግ ደግሞ ከችግኝ አቅርቦት ጋር በተያያዘ፣ ዝግጅት ጋር በተያያዘ እኔ ጣቢያዎቻችንን በደንብ ማየት ብንችል እዚህ ያላችሁ አመራሮች፣ ከንቲቦች፣ የወረዳ አስተዳዳሪዎች፣ ስለዚህ በቂ matured ያደረገ ችግኝ ማቅረብ በጣም ወሳኝ ነው ለጽድቀቱ። ስለዚህ ከዚህ ጋር በተያያዘ ባለፈውም ገምግመናል፣ በግብርና ንቅናቄ ፈጥረናል። ስለዚህ ይሄ ላይ የችግኝ ጣቢያዎቻችን ላይ ያሉ ችግኞችን በተገቢው ማየት፣ matured ማድረጋቸውን ማየት፣ then አቅርቦታቸውም ሲቀርቡም ጭምር በጣም ታይተው manage ተደርጎ መቅረብ አለባቸውና ለወጣቶች ይሄን ማቅረብ ላይ የሚያስፈልጉ በበቂ ሁኔታ ማቅረብ ያስፈልጋል። ከዛ ውጪ የድጋፍ የሚሹ አካላቶችን መደገፍ ነው። ከዚህ አንጻር ልየታው perfect መሆን አለበት። ልየታው ከአድሎ የተለየ መሆን፣ የጸዳ መሆን አለበት። ልየታው በተገቢው በጋራ የተገመገመ መሆን አለበት። በአንድ ቋት የሚወጣና የሚደገፍ መሆን አለበት። ተቋማቶች የሚደግፉትን ወይም ደግሞ የአቅመ ደካሞች ናቸው ብሎ የሆነ ነገር ለመደገፍ ሲፈልጉ ከአንድ ቋት የሚወጣ ወረዳዊ አንድ የአቅመ ደካማ የተለዩበት list ተደርጎ መቀመጥ አለበት። ስለዚህ በቋሚነት እነዚህን አካላቶች ደግፎ ለነገ እነሱ የሚደግፉ መሆን አለባቸው። የሚደግፉ መሆን አለባቸው፣ ራሳቸው በቅተው ማለት ነው። ከዚህ አንጻር ቅድም እንዳነሳሁት ከተረጂነት ወደ ምርታማነት ለመሸጋገር በሁሉም ቀበሌዎቻችን የጀመርናቸው ስራዎች አሉ። እንደ ዞን በማቋቋም ሂደት ላይ ያለ ናቸው። ያለፍናቸው የዘነጋናቸው አካላቶች በደንብ በዚህ ልየታ ላይ ማለፍ አለባቸው፣ መለየት አለባቸው፣ መደገፍ አለባቸው። ሁለተኛ ተለይቶም አሁን ማሳቸው ላይ ማሳቸውን በመሸፈን ረገድ አቅም የሌላቸው እናቶች፣ አባቶች፣ በጎ ወጣቶች ማገዝ አለባችሁ። ማህበራት፣ ፌዴሬሽኖች ጠጋ ብላችሁ መደገፍ አለባችሁ። ስለዚህ ከዚህ ጋር በተያያዘ በቋሚነት እነዚህን አካላት አሁን ካሉበት የኑሮ ሁኔታ የተሻገሩ መሆን ይኖርባቸዋል ማለት ነው። በዚህ ረገድ ክረምት ላይ ቁልፍ ስራ አድርገን መስራት ብንችል፣ ከዚህ አንጻር የቅድም እንዳልኳችሁ በዚህ ተግባር ላይ በመንግስት የተደገፉ ያልሆኑ በጣም አቅመ ደካማ የሆኑ አካላቶችን ለይቶ ደግሞ በቋሚነት ሊያሻግራቸው በሚችሉ ጉዳዮች ላይ ሌሎች በጎ ስራ ላይ በተደጋጋሚ የሚደግፉን ባለሀብቶች አሉ። በቀበሌ ደረጃ ሞዴል አርሶ አደሮች አሉ። እንደዚሁም ደግሞ ሌሎች የተለያዩ አካባቢዎች ላይ በ social media የሚሰሯቸው ስራዎች አሉ። እነዚህን ጉዳዮች ሰርታችሁ ወደ አንድ ሰብሰብ አድርጋችሁ እነዚህን በቋሚነት መደገፍ የሚችል ነገር መግዛትና እነዚህን መደገፍ ያስፈልጋል። ቅድም እንዳልኳችሁ ዶሮ ገዝቶ ማቅረብ፣ ከ5 እስከ 10 ዶሮ ገዝቶ ማቅረብ ቢቻል እነዚህ አካላቶች እዛው በቤታቸው በቀላሉ ዶሮ እርባታ ላይ መሳተፍ ይችላሉ ማለት ነው። እንቁላል ለልጆቻቸው ማትረፍ ይችላሉ ማለት ነው።
ስራ ያገኛሉ ማለት ነው። ስለዚህ አእምሯቸው የመስራት ሀሳብ ወይም ደግሞ ማመንጨት ይችላል ማለት ነው። ይችላለሁ፣ እኖራለሁ የሚለው ቅድም እንዳላችሁትም በግ፣ ፍየል ማቅረብ ብትችሉ፣ ይሄን የወጣቶች ፌዴሬሽን ማህበራት በደንብ ወረዳ ላይ ያላችሁ፣ ከተማ ላይ ያላችሁ በደንብ በዚህ ሂደት መደገፍ ብትችሉ፣